በአይኔ መካከል በጣም ይወጋኛል።
አንድ ቀን እሁድ የመጀመሪያ ሰሮተ ሕዝብ ሳደርግ ትምህርቱን ጨርሰን ጸሎት እያደረግን አባታችን ነው እያልን ነው ዘላ ገባ።
እዚህ ቦታ ላይ ለመጀመሪያ ጊዜ አይናችን ያየው ያልወለደ ማህፀን ጸበሉን በመጠጣቱ በመጸበሉ ልጅ አግኝተው እንደሄዱ።
ሰላም ጤና ይስጥልኝ። የተወደዳችሁ የቤተ ሀጌ ሚዲያ ቤተሰቦች፣ በዚሁ በሀገራችን በኢትዮጵያ የዚችን ዓለም ጣዕም ንቀው በመነኑ ቅዱሳን አባቶች አያሌ ገዳማትና አብያተ ክርስቲያናት ተመስርተዋል። እኛም እነዚህን ገዳማትና አብያተ ክርስቲያናት በዚሁ በገዳማት ቅኝት መርሃ ግብራችን ልናስተዋውቃችሁ ወደድን። በዛሬው ዝግጅታችን የምንቃኘው በርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን። አንዲት ሴት በወንዝ ዳርቻ አካባቢ ማገዶ እየለቀመች ነው። በድንገት ግን በጋዜጣ የተሸፈነ አንድ ነገር ተመለከተች። አገላብጣ ብታየውም መለየት አልቻለችም። አንስታ አቅፋው ወደ ቤቷ ጉዞዋን ቀጠለች። ነገር ግን ብዙም ሳትጓዝ ያቀፈችው ነገር በጣም አቃጠላት። ደንግጣ አንድ ጢሻ ስር ጥላው ተሰወረች። ይህ ከሆነ ከ18 ቀን በኋላ አንድ አባት ቤታቸውን ለማደስ እንጨት ፍለጋ በዛፍ ውስጥ ሲጓዙ ያንኑ የተጠቀለለ ነገር አገኙት። አገላብጠው ከቃኙት በኋላ ይህ ንብረት የቤተ ክርስቲያን ሳይሆን አይቀርም ብለው በፍጥነት ጓደኛቸው አቶ ጌታቸው ጋር ወሰዱት።
ታምሜ በዛን ሰዓት አልጋ ላይ ነበርኩኝ። ማለት በአይኔ መካከል በጣም ይወጋኛል። ተኝቻለሁ። ባለቤቴም አልነበረችም እና ይሄ አቶ ፈይሳ የሚባለው ልጅ እስኪ አቶ ጌታቸው ጋር ልውሰድ ብሎ እኔ ትንሽ አገልግሎት ነበረኝ፣ እሱንም እመለስበታለሁ እና ይዞ እኔ ጋር ይመጣል። ከዛ በር የውጭው በር አልከፈት ብሎት ገፍቼ ይላል። ገፍቼ እንደምንም ገባው። አቶ ጌታቸው ጌታቸው አንድ ነገር አግኝቻለሁና እስኪ ተነሳ አለኝ። ሲለኝ አይ እኔ አሞኛል ይዘና ምንድን ነው እሱ ብዬ ብድግ ብዬ ቤት ውስጥ ይዞ ገባና አሳየኝ። እኔ ከዛ በፊት በባሌ ክፍለ ሀገር በጎባ ከተማ ላይ በግብረ ድቁና ሚስጥረ ሥላሴን ተቀብዬ ሳገለግል ነበረ። በ19 ዕለቱን ባላስታውሰው በአቡነ ባስልዮስ ዘመነ መንግስት ነው እኛ ክህነተ ድቁና ተቀብዬ ነበረና እንደገባ ደነገጥኩኝ። አየሁኝ። ግን ምን አልኩ፣ ሚስጥር ነው ብዬ ይሄን ነገር እኔም አልገባኝም አላወቅኩትም። ግን ይህን የሚመለከተው ዮሐንስ ቤተ ክርስቲያን ነው መውሰድ ያለብን ብዬ ተነስቼ ከተኛሁበት በጋቤ አክብሬ ወስጄ እዚሁ ዮሐንስ ቤተ ክርስቲያን ስንደርስ ካህናቱ ኪዳን አድርሰው ተበታትነዋል። ወደ 4 ሰዓት አካባቢ ነው። ከዛ በኋላ ያንን ጽላት አንድ ዲያቆን ዛሬ እሳቸውን ቀስሰዋል። እሳቸውንና ጥበቃውን አገኘሁና ለዲያቆኑ ሳሳያቸው ተቀበሉኝ። ከዛ ወዲያው ለካህናቱ ተደወለ። ሲደወል ከያሉበት መጡ።
በጠና ታሞ የነበሩት አቶ ጌታቸው ጽላቱ ቤታቸው ሲገባ ተፈወሱ። የጠፋው በግ አዳምን ሊፈልግ የወጣው እግዚአብሔር ዛሬም የጠፋበትን ልጅ ቤቱ ድረስ ፈልጎት መጥቶ ልክ እንደ መጻጉዕ ከአልጋው አስነሳው።
እኔም ከበሽታዬ ከዛን ቀን ጀምሮ ያ በሽታ አልተመለሰልኝም። ልጄም መንታ ወልዳ በዛው ሰሞን ተባረከ፣ ቤቴ ተቀደሰ። እስከ ዛሬ ድረስ ህመምም አላየውም፣ ምንም ነገር አልተገኘብኝም እና ክብርና ምስጋና ለሱ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ መንክራት መምህር ደስ ያሻግሬ እባላለሁ። የማገለግልበት ቦታ በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር የሚተዳደረው በርታ ደብረ መንክራት መድኃኔዓለም ቤተ ክርስቲያን አስተዳዳሪ።
ተአምረኛ ቦታ ነው። የተመሰረተው በሰዎች ፈቃድ ሳይሆን በእግዚአብሔር ፈቃድ ነው። ታሪኩ የሚጀምረው 2009 ሐምሌ 4 ቀን በመጀመሪያ ወይዘሮ ሀብታምነሽ ካሴ የምትባል የዚህ አካባቢ ነዋሪ የሆነች እዚህ ወንዝ ላይ በክረምት እንጨት ለማውጣት የተለያየ ነገር ለማድረግ ይወርዳሉና እንጨት ለቀማ ወንዝ ውስጥ በወረደችበት በጋዜጣ ተለብጦ አገኘሁት ነው የምትለው። ካገኘች በኋላ ግን ያው ወደ ቤት መውሰድ እንፈልጋለሁ፣ ስነካው ያስፈራኛል፣ እንደገና ደግሞ ያሳዝነኛል ጥሎም ለመሄድ። በመሃል ግን ባለቤቴ እዚህ አካባቢ እዚህ መለስ ጠጠር የሚባል ጠጠር ማምረቻ አለ። እሱ ጋር ይሰራ ነበርና ሳሳየው ፈራ። ይህ ሐውልት ነገር ይመስላል፣ ስዕል ያለው ነገር ነው። ስለዚህ እንዲህ አይነት ነገር ይቅርብን አለኝና ጫካው ላይ ትቼው ሄድኩ። ከዛ ከ18 ቀን በኋላ ሌላ ሰው ደግሞ አቶ ፈይሳ ኃይሌ ይባላል። እንደዚሁ ጫካ ለአጥር የሚሆን እንጨት ለመቁረጥ ሲወርድ እሷ ከወንዝ አውጥታ ጫካው ላይ ነው ትታው ሄደች። ጫካው በሙሉ ብርሃን ሆኖ ታየኝ። ስጠጋ እሱን አገኘው። መያዝ ፈራው፣ ግን ግራ በመጋባት ስሜት ከእንጨቱ ላይ አድርጌ ይዤው ወጣው። ከዛ አቶ ጌታቸው ሲያዩት የቤተክርስቲያን ንዋየ ቅድሳት እንደሆነ ስላወቁ በጋቢያቸው ጠቅልለው ቅርብ ወዳለ ቤተክርስቲያን ይዘው ይሄዳሉ። ዮሐንስ ሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ይባላል ቤተክርስቲያኑ። በወቅቱ ጥበቃዎች ብቻ ናቸው ያሉት። እዛ ይዘው ሲሄዱ እኔ አጋጣሚ በወቅቱ የዮሐንስ ቤተክርስቲያን ዋና ጸሐፊ ነበርኩኝ። አስተዳዳሪው መላከ ሰላም ቆሞስ አባ ኪዳነ ማርያም ዋለ ይባላሉ። አጋጣሚ እሳቸው አልነበሩም። ለጸሎት ወደ ደብረ ሊባኖስ ገዳም ሄደው ነበረ። እኔ ተደወለልኝ። ወደ ከተማ ነው የምኖረው መካኒሳ አካባቢ። ከዛ ስመጣ ያገኙት ሁለቱ ሰዎች እና ጥበቃዎቹ እንዳይንቀሳቀሱ፣ ጥበቃዎቹ እንዳይወጡ እንዲይዟቸው አደረግኩ እኔ። ምክንያቱም ከየት መጣ፣ እንዴት መጣ፣ ማን አመጣው የሚባል ነገር መጣራት አለበት፣ ምን እንደሆነም በህጋዊ ነገር መጣራት አለበት በሚል እነዛኑ ሰዎች ይዘን አገኘን ያሉበት ቦታ ወሰድንና ለሀገረ ስብከቱ፣ ለፖሊስ ጣቢያ፣ ለክፍለ ከተማ፣ ለሚመለከተው አመለከትን። የህግ አካል መጣ ማለት ነው። ከዛ በኋላ የአካባቢው ህዝብ ተሰበሰበ፣ ቤተ ክህነቱም መጣ። በሽብሸባ በዝማሬ እዚህ አካባቢ የመለስ ጠጠር ማምረቻ ፋብሪካ መኪና በሆነች ባለቤትነቱ የመለስ ጠጠር መኪና ተይዞ በካህናት ታጅቦ ወደ ቃሊቲ ፖሊስ ጣቢያ ሄደ። ቃሊቲ ፖሊስ ጣቢያ ስንደርስ ከቅርባችን ቃሊቲ ገብርኤል ቤተክርስቲያን አለ። ስለዚህ መኪናውን አዙሮን ወደ ፖሊስ ጣቢያ እንዳይገባ ወደ ቤተክርስቲያኑ እንዲገባ ተደረገ ማለት ነው። ቤተክርስቲያኑ ግቢ ውስጥ የሚመለከታቸው አካላት በሙሉ ውይይት ካደረጉ በኋላ በሀገረ ስብከቱ ትእዛዝ ሰጭነት ፖሊስ ጣቢያ ከሚገባ ጽላቱ ቃሊቲ ገብርኤል ባደራ ይቀመጥ፣ ፖሊስም የኔ ባይ ካለ የጠፋበት፣ የተሰረቀ፣ በጎርፍ የተወሰደ የኔ ባይ ከመጣ ባለንብረቱ ቤተክርስቲያን ይወስደዋል፣ ካልሆነ ሀገረ ስብከቱ ውሳኔ ይወስናል ተባለ። በዛ ውሳኔ መሰረት ቃሊቲ ገብርኤል ቤተክርስቲያን ከሐምሌ 18 እስከ ጳጉሜ 2 ቀን 41 ቀን ተቀመጠ ማለት ነው። ሀገረ ስብከቱ የኔ ባይ ካልመጣ በቅርብ በተገኘው አካባቢ አገልግሎት ይሰጥበት ብሎ ወሰነ። ለቃሊቲ ገብርኤል ቀጥታ ደብዳቤ ተጻፈ። ለሰፈረ ሰላም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንዲያስረክቡ፣ ፖሊስ ጣቢያው እንዲያረካክብ ተደርጎ ደብዳቤ ተጻፈ። ጳጉሜን 2 ቀን ርክክብ ተፈጽሞ ወደ ጠቅላይ ቤተ ክህነት ሄዶ እስከ ጳጉሜን 4 ቀን ስርዓተ ጸሎት በብፁዓን አባቶቻችን እንዲፈጸምለት ከተደረገ በኋላ በሶስተኛው ቀን ወደ ቅዱስ ዮሐንስ ቤተክርስቲያን ገባ ማለት ነው። አንድ አዲስ ሐሳብ መጣ። ዮሐንስ ቤተክርስቲያን ሰማዕት ነው፣ ካህን ነው፣ ጌታውን ያጠመቀ ነው፣ ባለትልቅ ቃል ኪዳን ነው። ቅዱስ ዮሐንስ መጥምቁ ግን ምንም ይሁን ምን መድኃኔ ዓለም ፈጣሪ ነው፣ ዮሐንስ ፍጡር ነው። ፍጡር ከፈጣሪ ላይ ተደርቦ ይመሰገናል እንጂ ፈጣሪ ከፍጡር ጋር ተደርቦ አይመሰገንም የሚል የቤተ ክርስቲያን ስርዓት ስላለ ከዮሐንስ ቤተክርስቲያን መውጣት አለበት ተባለ። ከዛ ምን ተደረገ? መስከረም 2 መጥምቀ መለኮት ቅዱስ ዮሐንስ ይነግሳል። ሰማዕትነት የተቀበለበት ነው። ስለዚህ ሐምሌ 5 ቀን ወደ ዮሐንስ ቤተክርስቲያን ገባ አይደል? በንግስ መስከረም 1 ቀን በወቅቱ የነበሩት አስተዳዳሪ 3 በ3 የሆነች ቆርቆሮ በቆርቆሮ አሰርተው ቀኑን ሙሉ እዛው ውለው በዓሉን ሳያከብሩ እዛው ውለው መስከረም 2 ለንግስ ከዮሐንስ ጋር ሲወጣ መድኃኔዓለም ወደዛች እንዲገባ አደረጉ እዛው ግቢ ውስጥ። ስለዚህ ሁለት ቤተክርስቲያን ሆነ ማለት ነው ግቢ ውስጥ። በዚህ መልኩ መጨረሻ ላይ ያው ደረጃውን የጠበቀ ለመድኃኔዓለም ቤተክርስቲያን ተሰራለት እዛው ግቢ። እዛው ዮሐንስ ቤተክርስቲያን ሁለት ሆኖ አገልግሎት ሲሰጥ እስከ 2011 ዓመተ ምህረት ከቆየ በኋላ 2011 ዓመተ ምህረት ላይ እዚህ ጋር የምታዩት ይሄ ጫካ ውስጥ ጸበል ፈለቀ። የመድኃኔዓለም ጸበል የተገኘውም እዚህ ስር ነው። አሁን ከህዝቡም ከካህናቱም አዲስ ጥያቄ መጣ። ሁለት ቤተክርስቲያን መሆኑ ካልቀረ አስተዳደሩ በአንድ ሆኖ መድኃኔዓለም ቤተክርስቲያን ላይ መውጣት አለበት ተባለ። ስለዚህ ላይ ሲወጣ የመሬት ባለንብረቶች ተጠየቁ። ወይዘሮ ጫልቱ ጉደታ ይባላሉ። የመጀመሪያ የጠየቅናቸው በሳቸው በኩል በተገኘ የመሬት ስጦታ መድኃኔዓለም ቤተክርስቲያን ኅዳር 27 ቀን 2011 ዓመተ ምህረት መድኃኔዓለም በዚህ ቦታ ላይ ራሱን ችሎ በተገኘበት ቦታ ተመሰረተ። ከዛ የጸበሉ ቦታ ደግሞ ወይዘሮ ምትኬ ይባላሉ ባለቤቷ፣ ነፍሳቸውን በአጸደ ገነት ያኖርልን። እሳቸው አልፈዋል። ወራሽ ልጆቻቸው ናቸው ያሉት። በእነሱ መልካም ፈቃድ ደግሞ ጸበሉም ተከብሮ ብዙ ህሙማን እየተፈወሱበት፣ ከኤችአይቪ የተፈወሱ፣ መካን የነበሩ የወለዱ፣ ከጭንቀት የተረጋጉ ብዙዎች የተፈወሱበት ጸበል የእሳቸው ቦታ ላይ አገልግሎት እየሰጠን እንገኛለን። እና የቤተክርስቲያን አመሰራረቱ በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ።
ከመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ጋር በአንድ ላይ ይተባበር የነበረው የመድኃኔዓለም ቤተ ክርስቲያን ወደ ቤቱ ሲገባ አገልጋዩ ለሁለት ተከፈለ።
ለምን የተሟላ አገልግሎት አይሰጥም? ሰባቱ አጽዋማት ከተቻለ ከዓመት እስከ ዓመት፣ ካልሆነ ሰባቱን አጽዋማት እዚሁ ማስቀደስ እንፈልጋለን። አቅመ ደካሞች አሉ። ወደዛ ስንወርድ ዳገት አለ። ክርስትናም እዚሁ ማስነሳት እንፈልጋለን። ሰርክ ጉባኤ እዚሁ መማር እንፈልጋለን የሚል ጥያቄ ሲመጣ ለክፍለ ከተማው ጥያቄ ያቀረብን። በክፍለ ከተማው መልካም ፈቃድ እኔ በወቅቱ የዮሐንስ ቤተክርስቲያን ዋና ጸሐፊ ነው የነበርኩት። ቦታውን በዋና አስተዳዳሪነት እንድመራ ተደርጎ በአዲስ ሰበካ ጉባኤ ራሱን ችሎ እንዲመራ ተደረገ ማለት ነው።
በዚህ መሃል ክረምት ገባ። የተሰራው ቤተ ክርስቲያን ውስጥ ከባድ ጎርፍ በመግባቱ ቤተ ክርስቲያኗ ትልቅ ጭንቀት ውስጥ ገባች።
ቀጥታ አሁንም ውስጥ ያሉ ችግሮችን ትቼ የኔ ዓላማ የነበረው ይሄን ቤተክርስቲያን ከዚህ ቆርቆሮ ማውጣት፣ በተገኘች ወደ 400 ሺህ ብር አካባቢ ይጀመር በሚል ቤተክርስቲያኑን ጀመርኩ። አራት ኮለኖች አቁመን ገንዘቡ አቋረጠች። ስለዚህ ማስቀጠል አልቻሉም። ያ ያስቆፈርኩት footing አራት column ውሃ ሞላ። ለምን? ከስር ውሃ ነው። አንድ ቀን እሁድ የመጀመሪያ ሰሮተ ህዝብ ሳደርግ ትምህርቱን ጨርሰን ጸሎት እያደረግን አባታችን እያልን ነው ዘላ ገባች። ያው እንግዲህ እግዚአብሔር ቸር ነው። እናቷ ደንግጣ ቆማ ታያለች። ዋና የምትችል ሌላ ሴት አጠገቧ ኖራ የራሷን ልጅ ትታ ዘላ ውስጥ ገብታ ነው ያወጣቻት። ልጅቷን ካቀፈቻት በኋላ ግን እሷን ጭቃው ያዛት፣ መውጣት አልቻለችም። እንደገና ህዝቡ ተረባርቦ የዛን ቀን ነበረ ከምንም በላይ የመረረ ለቅሶ ያለቀስ ነው ያነባ ነው። እግዚአብሔር ምስክሬ ነው። ካህናቱም ህዝቡም ነው ያለቀሰው። ፈጣሪ ሆይ በቃ ከዚህ ቦታ ውሰደኝ፣ እንድሰራ ካልፈቀድክ፣ እንዳሰራ ካልፈቀድክ፣ ምእመናን ወንጌል ተምረው ስራ እንዲሰሩ ንስሐ እንዲገቡ መንግስትን እንዲወርሱ ካልፈቀድክ፣ በእኔ ምክንያት አስተዳዳሪው አሉ እየተባሉ ምንም ማድረግ የማልችል የምንት ሰው ለምን ምእመናን ይረበሻሉ? እዚህ ጀምሬ ለምን ሰዎች ውሃ ውስጥ ገብተው ህፃናት ለምን ይሞታሉ? አልቅሰን ጸለይን።
ለዚህ ትልቅ የበረከት ስራ እግዚአብሔር ዮናታንን አስነሳው።
በ10ኛው ቀን እግዚአብሔር መልካም ፈቃዱ ሆኖ እንግዲህ ዮናታን ይትባረክን አገናኘን። ስለዚህ እግዚአብሔር ጸሎታችን ሰምቶናል።
የግንባታውም ስራ በምዕመናኑ ልዩ ትብብርና እገዛ በፍቅር እየተከናወነ ይገኛል።
ዮኔ ሰማዕቷ በመባል እታወቃለሁ። እንግዲህ በመጀመሪያ ደረጃ ወደዚህ ቦታ ጥሪ ተደርጎልኝ ነው የመጣሁት። ያው በቲክቶክ መንደር የሚያውቁኝ አባቴ የዚህ የደብሩ አስተዳደር የሆኑት እንግዲህ ወደዚህ ቦታ ጥሪ አደረጉልኝ። እውነት ለመናገር መጀመሪያ እዚህ ቦታ ላይ መጥቼ የተመለከትኩት ነገር እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚነካ ነበረ። እውነትም ይሄ የድሮ መቃኞ ቤት ከላይ ከምታዩት ሰፈር ወደ ታች ውሃ ይገባበት ነበረ እና ያንን በአይኔ ነው መጥቼ ያረጋገጥኩት። ሰምቼ ነበረ እንደዚህ አይነት ችግሮች አሉ፣ ክረምት ክረምት ማስቀደስ አንችልም፣ ክረምት ክረምት እዚህ ቦታ ላይ አገልግሎት አይሰጥም የመድኃኔዓለም ቤተክርስቲያን ብለው ነግረውኝ ነበረ። መጥቼ ማረጋገጥ ስለነበረብኝ መጥቼ ሳረጋግጥ ያንን ነገር ነው ያየሁት። እንደውም ወቅቱን ያልጠበቀ ዝናብ ይዘንብ ነበረ። ከዛ በኋላ ምንድን ነው ማድረግ ያለብኝ የሚለውን ነገር ነው ከዚህ ወጥቼ ማሰላሰል የጀመርኩት ማለት ነው። እና ጓደኞቼን ቅዱስ የሚባለውን ወንድሜና እንደዚሁም ደግሞ ወርቅ ሰው በቲክቶክ ስሙ ደግሞ ጎልድ የሚባለው ነገርኳቸው። እንደዚህ እንደዚህ የሆነ ነገር አለ። እንደውም መጀመሪያ ቀን ጎልድ ከሚባለው ወንድሜ ጋር ነው እዚህ ቦታ ላይ የመጣ ነው ያለውን ነገር ያየ ነው። ያው እሱም የኮንስትራክሽን ባለሙያ ስለሆነ እንደው ምን ብናደርግ ይህንን ነገር ማሳካት ይቻላል የሚለውን ነገር ጠየኩት። አወራን፣ ሄድን፣ ባለሙያ መጣን፣ መለስን፣ ሄድን፣ መጣን፣ በጣም ተመላለስን። ከዛ ምንድን ያለን መፍትሄና ሀሳብ የነበረው እንግዲህ በቲክቶክ መንደር ያው በእኔ ዘመን ቤተክርስቲያን እንዳትዘጋ እኔ እንደ ኃጢአቴም እንደ ክፋቴም እንደ በደሌም ብዛት ሳይመለከትብኝ ያው ለገጠሪቱ አብያተ ክርስቲያናት ዕጣን ለሚያስፈልገው ዕጣን፣ ጧፍ ለሚያስፈልገው ጧፍ፣ ዘቢብ ለሚያስፈልገው ዘቢብ፣ የካህናት ደሞዝ ለሚያስፈልገው በዚሁ በቲክቶክ መንደር ያሉ ቤተሰቦችን በማስተባበር እነዚህን ተግባራቶች እፈጽማለሁ ማለት ነው። ከዚህ ከቆርቆሮ መቃኞ ቤት አውጥተን እኛ ብንሰራው እኛ ብናከናውነው በእኛ አቅም ሊደረግ የሚችለው ወደ social media አጋርተን ስራውን መስራት የምንችለው እንዴት ነው ብለን አሰብን ማለት ነው። እንግዲህ ground ም አስበንለት ነበረ። አሁን ለምንሰራው መቃኞ ቤት ground ኡ ብቻ ከ5 ሚሊዮን ብር በላይ ይጠበቅብናል። ስለዚህ አለን ብለን ያሰብነው መፍትሄ ይህንን እንደ መቃኞ ቤት ወደ ላይ በግንብ እንደምታዩት በግንብ ሰርተን መቃኞ ቤቱን መገንባት ነው ያለን የመጨረሻው መፍትሄ ሆነውና እኛም ወደ ውሳኔ ገብተን ይህንን ነገር ማከናወን የቻልነው ማለት ነው። አገልግሎቱ መስፋት አለበት። መቃኞ ቤቱን ብቻ መስራት አይደለም። መቃኞ ቤቱን ሰርተን በመቃኞ ቤት ውስጥ ምን መከናወን አለበት፣ እዚህ ቤተ ክርስቲያን ውስጥ ትውልድ የሚቀረጽበት፣ ትውልድ የሚድንበት፣ ትውልድ የሚጠበቅበት መሆን መቻል አለበት። ያንን እኔ አምናለሁና ሚያዝያ 10 ላይ የመሰረት ስራውን ለማጠናቀቅ ከበስተጀርባ እንደምታዩት የአርማታ ስራ እየተሰራ ነው። እንደኛ ጉልበት አይደለም፣ እንደኛ አቅም አይደለም የተሰራው። አንደበትም ጉልበትም የሆነን መድኃኔ ዓለም ነው። ወደ social media ላይ ስናጋራ መድኃኔ ዓለም የሚለቀቀው ቪዲዮ ላይ ጉልበት እየሆነን ሰዎችም እየተመለከቱ እያዩ እንግዲህ በአንድ ወሩ ከ2 ቀን በኋላ ነው የሚሞላው። በ28 ቀን ይኸው እንደምታዩት ለመቃኞ ቤት የሚያስፈልገውን የመሰረት ስራ ተሞልቶ ግንብ ተሰርቶ እንደምታዩት አርማታ እየተሞላ ነው። በዛሬው ዕለት በሚያዝያ 10 ይጠናቀቃል ማለት ነው።
ጽላቱ የተገኘበት አካባቢ የፈለቀው ጸበል ብዙዎችን ከጭንቀት ገላግሏል። ልዩ ልዩ ታምራቶችም ይደረጉበታል። ድውያን ከደዌያቸው ተፈውሰው ይሸኙበታል።
ጸበሉ የፈለቀው ከዚህ ጋር ነው የምታዩት። እዚህ ውስጥ ታላቅ የሆነ ጸበል ፈልቆ ይኸው ሕሙማን ይፈወሱበታል ማለት ነው። እንደምታዩት ይህ ሁሉ ጠቅላላ ጸበል ነው።
በአልጋ ላይ መጥተው እንግዲህ ከዚህ ላይ መጥተው ከጸበሉም በመጠጣት ጸበሉን በመጠመቅ እንግዲህ ብዙዎች ተፈውሰዋል ማለት ነው።
እዚህ ቦታ ላይ ለመጀመሪያ ጊዜ አይናችን ያየው ያልወለደ ማህፀን ጸበሉን በመጠጣቱ በመጸበሉ ልጅ አግኝተው እንደሄዱ በተደጋጋሚ የHIV ኤድስ ይዟቸው ሲሰቃዩ የነበሩ ባልና ሚስት እዚህ ቦታ ላይ ጸበሉን በመጸበል በመጠጣት እምነቱን በመቀባት ከደዌያቸው ተፈውሰው እግዚአብሔርን ለማገልገል በምስክርነትም ግልጋሎታቸውንም ለመቀጠል ፈውሳቸውንም እንዳገኙ በእግዚአብሔር በረከት እንዳገኙ በሚዲያ የተናገሩበት አጋጣሚ አለ።
ድንቅዬ የሆነ ጸበል አለው። ታሪከኛ የሆነ ጸበል አለው። እኔ ከራሴ ተመክሮ ባለቤቴ ከክፍለ ሀገር ትታመምብኝ አምጥቼ አድኜ ዛሬ በመካከል እየመሰከረችም ትገኛለች ማለት ነውና በዚህ እየመጣችሁ እንድትፈወሱ ስንል እንጠይቃችኋለን። ሰላም እግዚአብሔር ከእናንተ ጋር ከኛ ጋር ይሁንልን።
ይህ ቤተ ክርስቲያን ውስጥ የቅዱስ ገብርኤልና የጻድቁ አቡነ ተክለ ሃይማኖት ጽላትም በውስጡ ይገኛል።
ይህችን ታላቅ ቤተ ክርስቲያን እንድትደግፏትና የበረከቷ ተካፋይ እንድትሆኑ በእግዚአብሔር ስም እንጋብዛለን።
መጀመሪያ የምናገለግልበት፣ ከዛ በኋላስ አገልጋዮች ያስፈልጉ። አገልጋዩን ለማጠንከር ምን ያስፈልጋል? ያሉትን ካህናት ደሞዝ መክፈል።
አባቶቻችን ካህናት በዚህ ቦታ ላይ ከ30 በላይ ሰራተኛ አለ። ካህናቱ አቶ እየተባሉ በየድርጅቱ ጥበቃ እየጠበቁ ሀገረ ስብከቱ እንኳን የመደበላቸውን ደመወዝ እያገኙ አይደለም። ይህን ነው ዋናው በቦታው አስቸጋሪ የሆነብን፣ ለአገልግሎቱ ተግዳሮት የሆነ ይሄ ነው።
በውጭም በግቢም ያላችሁ እኒህ ልጆች እየረዳችሁልን ቤተክርስቲያናችን እንዲጨረስልን እላለሁኝ። በእውነት ደሞዛችን እንኳን የተሟላ ደሞዝ ባይሰጠን ያችም እናገኛት በፍቅር ስለሆነች በበረከቱ ይዞን እዚህ ደርሰናል።
ይቺን ታላቅ ደብር ለመጎብኘት ከቃሊቲ ወደ ወርቁ ሰፈር ተሳፍረው በመምጣት በርታ ደብረ መንክራት መድኃኔ ዓለም ቤተ ክርስቲያንን ያገኙታል። የአምላካችን የመድኃኔ ዓለም ጥበቃና ቸርነት አይለየን። ወስብሐት ለእግዚአብሔር።